ጦርነት በተካሄደባቸው የሰሜን ኢትዮጵያ አካባቢዎች በተለይም ገጠራማ ቦታዎች ነፍሰ ጡር እናቶች ቀናቸውን ጠብቀው ልጃቸውን በሰላም ለማቀፍ ከፍተኛ ፈተና እንደሚገጥማቸው ይናገራሉ። በተለይ ጤና ተቋማት ላይ በተለያየ መልኩ የደረሰው የመሰረተ ልማቶች ውድመት ችግሩን አባብሶታል። የቆላ ተንቤን ከተማ ነዋሪዋ ወይዘሮ አሚተ ተስፋይ ለዚህ ችግር ተጋላጭ ከሆኑት መካከል አንዷ ናቸው። ታህሳስ 20 2014 ዓ.ም መቀለ ወደሚገኘው አይደር ሆስፒታል ለመውለድ መጥተው ነበር ያገኘናቸው። በጊዜው የማዋለጃ አገልግሎት ባለማግኘታቸው አሁን ለተወሳሰበው የጤና እክል መዳረጋቸው ይናገራሉ።
20 መዓልቲ ታህሳስ ወሊደ። ካብዚአን ታሕቲ መሓቢጠ ነፍሰይ ሕጉስኒ ካብኡ ክሕከም ኢለ መፅየ ካብኡ ቆልዓ።
ታህሳስ 20 ነበር የወለድኩት። ከወገቤ በታች አበጠ። ለተሻለ ሕክምና ብዬ እዚህ ስመጣም ሕፃኑ እየታፈነ መሆኑን ነገሩኝና በቀዶ ሕክምና በ8 ወሩ አወጡት። እኔም እስካሁን ሕክምና እየተደረገልኝ ይገኛለሁ።
ሌላዋ በሕክምና እርዳታ በአይደር ሆስፒታል የወለዱት እናት ወይዘሮ ሸሓን ተስፋይ ናቸው።
25 ታሕሳስ ወሊደ ሰዓት 1 ንግሆ፣ ካብ ሰዓት 1 ንግሆ ካብ 8 ሰዓት ፀቢየ ገዛ ካልኣይ ማንታ ንምውላድ።
የመጀመሪያውን ታህሳስ 25 ጠዋት 1 ሰዓት ላይ ወለድኩ። እስከ 8 ሰዓት ሁለተኛው መንትያው እስኪመጣ ጠበቅን። ሊሆን ስላልቻለ በሰው ትከሻ ተሸክመውኝ ሳምረ ደረስኩ። እዛም አምቡላንስ እስከሚገኝ 1-2 ሰዓት ቆይቼ መቀሌ ገባሁ። ከዚያ በኋላ ሌሊት 10 ሰዓት ላይ በቀዶ ጥገና ወለድኩ። በአጠቃላይ 20 ሰዓት ወስዶብኛል።
ሁለቱ እናቶች ከጦርነቱ በፊት ቢሆን ኖሮ ያን ያህል መጓዝ እንደማይጠበቅባቸው ይናገራሉ። ወይዘሮ ሸሓን ተስፋይ።
ጥዕና ጣብያ ብስልኪ ስለ ዝድወል ልምፅእ ነበረ። ኣብ ጣብያና ካልኮን ግን ህንዚ ኩላ ሽግር በጋጠመኒ ነይሩ።
ከዚህ በፊት ወደ አቅራቢያችን የነበረው የጤና ጣቢያ ስልክ ተደውሎ አምቡላንስ ማግኘት ይቻል ነበር። የጽንስ ክትትል ይደረግልን ነበር። የምንወልደውም እዚያው ነበር። አሁን ግን በሰው ትከሻ ተሸክመውኝ በእግር ነበር ወደ ሳምረ የተባለ ቦታ የደረስኩት። መድኃኒት የለም፣ ከአቅማችን በላይ ነው ብለው ነው የላኩኝ። እዛው ቢሆን ኖሮ እንደዚህ አልቸገርም ነበር።
መቀለ የሚገኘው አይደር ሆስፒታል ከሚሰጣቸው የተለያዩ አገልግሎቶች አንዱ ማዋለድ ነው። ከ2012 ዓ.ም በፊት በአመት ከ5 እስከ 6 ሺህ የሚደርሱ እናቶች በሆስፒታሉ ውስጥ የማዋለድ አገልግሎት ይሰጣቸው እንደነበር የጽንስ ክትትል ስፔሻላይዝድ ትምህርታቸውን በመከታተል ላይ የነበሩት ዶክተር ፋኑስ ገብሩ ተናግረዋል። አሁን ግን ይህ ቁጥር ወደ 3000 መውረዱን ገልጸዋል።
ብ50% ኣካባቢስ ቀኒሱ ኣሎ ማለት እዩ። ስለዚ እተን 50% ኣበየን ዝወልዳ ዘለዋ፣ እንታይ እየን ዝኾና ዘለዋ ዝብል ኢንፎርሜሽን።
አሁን ይሄ ቁጥር 50% አካባቢ ቀንሷል። ይሄ የሚያሳየው ቀደም ሲል ሆስፒታል ሲወልዱ ከነበሩት 50% የሚሆኑት ቤት ውስጥ እየወለዱ ነው ማለት ነው። የእንሽርት ውሃ ያለ ቀኑ ሲፈስ ይሰጥ የነበረው መድኃኒት እጥረትም አለብን።
ከቆላ ተንቤን የመጣችው ወይዘሮ አሚተም ከጽንሱ ጋር በተያያዘ የደም ግፊቷ በመጨመሩ በአካባቢዋ የሚገኘው ጤና ኬላ ለበለጠ እርዳታ ወደ አይደር ሪፈራል ሆስፒታል ስለላካት ወደ ሆስፒታላቸው መምጣቷን የተናገሩት የማህፀንና የጽንስ ክትትል ስፔሻሊስት ዶክተር ተወልደ ብርሃነ፣ ይሁን እንጂ ህፃኑ በእናቱ ማህፀን ሊቆይበት የሚገባው ጊዜና የእድገት ደረጃውን ባለመጨረሱ የችግሩ መጠን መክበዱን ተናግረዋል።
ንኣብነት ሳምባ ተሪእናሲ ኣየር እዩ ክሕዝ ዝግብኦ። ስለዚ ካብቱ ኣየር ክሕዝ ዝግብኦ ነበረ ቦታ ፈሳሲ እስካብ ምቁፃር።
ከእንዲህ ያሉ ጉዳዮች ጋር በተያያዘ የተለያዩ ችግሮች እየተከሰተባቸው ይገኛል። ለምሳሌ ሳምባዋን ብናይ አየር መያዝ ሲገባው ውሃ ቋጥሮ ነው ያገኘነው። ስለዚህ እኛ ጋር ከመጣች በኋላ በቀዶ ሕክምና እንድትወልድ ተደረገ። ከደም ቱቦ ወጥቶ እየተበተነ የነበረው ውሃ እንዲቆም ማድረግ ቀዳሚው ስራ ነበረ። ሕፃኑም ቢሆን እድገቱን ጨርሶ ባለመወለዱ ክብደቱ የ35 ሳምንት ዕድሜ የወረደ ነው። የእናት ጡት አግኝቶ እንዳይጠነክርም ምግብ ባለማግኘቷ ጡቷ ምንም ሊያመነጭ አልቻለም። ወተት ተገዝቶ እንዳይሰጠውም ሆስፒታሉም ሆነ ቤተሰቡ ይህንን ለማድረግ አቅም የላቸውም። ሆኖም ግን ከነበረው ችግር አንጻር ሁለቱም በሕይወት መትረፋቸው ትልቅ ነገር ነው።
አሚቴ ተስፋይና ሸሓን ሓጎስ የነበሩባቸው ችግሮች አልፈው የራሳቸውና የልጆቻቸውን ሕይወት ማትረፍ መቻላቸው እንደ እድለኛ ያስቆጥራቸዋል። ሆኖም ግን እንዲህ ባሉ አለመረጋጋትና ጦርነት ባለባቸው አካባቢዎች ቤት ለቤት እየዞሩ የሕክምና እርዳታ ለሚሰጡ ባለሙያዎች ስልጠና በመስጠት ማገልገል ቢቻል ነገሮችን በመጠኑ ማቅለል ይቻላል ሲሉ ባለሙያዎች ይመክራሉ። በተጨማሪም በመድኃኒትና በሕክምና ቁሳቁሶች እጥረት የተነሳ ነፍሰ ጡር እናቶች የተመጣጠነ ምግብ ማግኘት አለመቻላቸው ከእርግዝና ጋር በተያያዘ ከሚደርሱ ስቃይና ጉዳት በተጨማሪ በሚወለዱ ህጻናት ላይም የተዛባ ተክለ ሰውነት ይዘው የሚወለዱ ህጻናት እየበዙ መሆናቸውን ዶክተር ፋኑስ ገብሩ ገልጸውልናል። ለአሜሪካ ድምጽ ራዲዮ ሳራ ፍስሃዬ፣ ዋሽንግተን ዲሲ።